የእርስዎን ሀሳብ ብንሰማበት መልካም ነው ብዬ የማስበው ግን ኢትዮጵያና ኤርትራ ሊዋጉ ይችላሉ ወይ ደግሞ ወደ ጦርነት ሊሄዱ ይችላሉ የሚል ሰሞኑን አየሩን የያዘው እሱ ነው። አይተውት ከሆነ ሙላቱ ተሾመ በአልጀዚራ ከጻፉ በኋላ በዛ በኩልም ምላሽ ተሰጠ። ከዛ በኋላ አሁን የሚደረገው ነገር ሁሉ እንዳለ የጦርነት ዝግጅት ነው የሚመስለው እና ሰው ያበደ ነው የሚመስለው። እንግዲህ አሁን አብይ አህመድ ጦርነት አላነሰውም። በሀገር ውስጥ በቂ ጦርነት ነበረው እስካሁን ያደረገው። እንደገና ደግሞ አሁን ሌላ ጦርነት ወደዛ ነው የሚኬደው እና ተቋማቱም ምንድነው ፓርቲዎቹም በዛ ኤርትራ በኩል ያለውም በእኛ በኩል ያሉትም አሁን እዚህ ውስጥ ህወሓት እንደዚሁም ኦህዴድ እና እንግዲህ የኦነግ ልጆች ናቸው። በዛ በኩል ደግሞ ሻዕቢያ እድሜያቸው፣ ዘመናቸው፣ ታሪካቸው ሁሉ የጦርነት ነው እና ሰውን እየማገዱ የመኖር አይነት ነው ያላቸው። የተለየ ታሪክ የላቸውም እና አሁንም ወደ ጦርነት ልንሄድ እንችላለን ወይስ ዝም ብሎ አይነት ፕሮፓጋንዳ ነው የሚመስሎት? ምንድን ነው የሚሉት በዚህ ጉዳይ ላይ መምህር?
አይ፣ ትላንትና አንድ ነገር እየተናገርን ነበርና ይሄ እቃ ነው። እጄ ላይ ሁለት ሞባይል ይዣለሁ። ይሄም በአንድ እጄ ተይዟል፣ ይሄም በአንድ እጄ ተይዟል። እጁ ግን የኔ ነው። አሁን ሞባይሎቹን አጋጨኋቸው። ግን ዜና ስሰራ ሞባይሎቹ ተጋጩ ብዬ ነው የምሰራው እንጂ ፋንታሁን ሞባይሎቹን አጋጩ ብዬ ዜና አልሰራም። አብይ አህመድ የማ ዕቃ ነው ብለን ማን ነው ስልጣን ያስያዘው? ማን ነው እያዘዘው ያለው? ማን ነው ኢሳያስን የሚጠላው? እናውቃለን። የምዕራቡ አገር ነው። ጦርነት አለ ካልክ የምዕራብ ሀገር አለ። የምዕራቡ ሀገር ደግሞ ራሱ ከሚሞት እንደ አብይ አህመድ አይነት ከእምብርቱ ውጪ ማየት የማይችል፣ እምብርቱን ብቻ እያየ የሚኖር ማለት ነው። ሰው እየፈጀ ቤተ መንግስት ለራሱ የሚሰራ፣ ቤት እያጨለመ መንገድ የሚያበራ፣ ሰው እያስጠማ አትክልት የሚያጠጣ እንዲህ አይነት ጥሩ እቃ አገኙ። ገብቷል። ኢሳያስ እንኳን በአንድ ቦታ እንዲህ ረክቶ ቢቀመጥ እሱን እየያዙ ያጋጩታል። ስለዚህ ራሱን ለመከላከል ይሄ መልሶ ይገጨዋል። ስለዚህ ይጋጫሉ ማለት ነው። ሁለት እቃዎች ናቸው የሚጋጩት። የሚያሳዝነው ግን ነው የምለው፣ የሚያሳዝነው የነዚህ የሁለት እቃዎች ወታደር ሆኖ ሰው ለመግደል የሚሄደው የኢትዮጵያ ሕዝብ ነው። አሳፋሪ የሆነ ሕዝብ ነው። ሕዝብ አይሰደብም ይባላል። የሚሰደብ ሕዝብ ነው። ወያኔን ተከትሎ 1 ሚሊዮን ልጅ ያስገድላል መጥቶ አፋርና አማራን ወሮ። አሁን ደግሞ አብይን ተከትሎ ሄዶ ደግሞ የኤርትራን ሕዝብ ሊገል ነው። ከዚህ ጀርባ ግን ያለውን እኔ የዛሬ አስራ ምናምን ዓመት ተናግሬያለሁ፣ ጽፌያለሁ። ከሸዋ ጀምሮ እስከ ኤርትራ ሃይላንድ ያለውን ኦርቶዶክስ ለማጽዳት ጦርነቱ ያስፈልጋል ተብሎ የተደመደመው ቆይቷል። ሰራዊት ውስጥ ያለ ኦርቶዶክስ የዚህ የምዕራባውያንና የጽንፈኛ እስላሞች አጀንዳ ሆኖ ኤርትራዊ ላይ ከተኮሰ በሰማይ ይጠየቃል። ለምን ነው የሚተኩስባቸው? ለምን ነው የሚገላቸው? የባህር በር እፈልጋለሁ። በርን የዘጋህ በዘር ፖለቲካ ነው። አሁንም ፖለቲካህን ቀይረህ የኢኮኖሚ ተዋህዶ አድርገህ አብረህ መስራት ነው ከጎረቤቶች ጋር። ይሄ የበሽተኛ መሪዎችን ተከትሎ ሰው ለምን እንደሚያብድ ራሱ አይገባኝም። ይህም በሽተኛ ሰውዬ ከአርሲ ሰው እያጸዳ ለማን ነው ወደብ የሚፈልገው? ወደቡን ምናልባት ለታላቋ ኦሮሚያ ነው። የኦሮሚያ አሰብ እንፈልጋለን ሲሉ ነበር አሉ። ሌላ ዘር አጥፍተው እንደሱ አይሆንም። አፋርን አጥፍተው አፋርን ጨፍልቀው ነው ቀይ ባህር የሚሄዱት የኦነግ ብልጽግና ሰዎች። እነዚህን የላካቸው ምዕራባዊው ዓለም ነው። አማራን የሚያስፈጀው ኦርቶዶክስና አማራን ላጥፋ ብሎ የተነሳው የምዕራቡ ቅድም ደጃዝማች እንዳሉት ነው። የዛ አጀንዳ extension ነው ይሄ ወዳጄ። ኢሳያስን አልወደዱትም። ለነሱ አልገዛ አለ። NGO ኣቸውን በሙሉ አባረረ፣ ሰላዮቻቸውን ዘጋ። ምንም ቢቸገር፣ ምንም የኤርትራ ወጣትና ሕዝብ ተቸግሮ ቢሰደድ እንኳ ቢያንስ አገራቸውን አልሸጡ፣ ሰብላቸውን genetically modify አላደረጉ፣ መሬታቸውን በሰው ማዳበሪያ ላይ ጥገኛ አላደረጉ። የመነሳት እድላቸው ከፍተኛ ነው ለኢኮኖሚም ቢሆን። የኛ ኢኮኖሚ እኮ ፓራሲታሞል ከውጭ የሚያመጣ፣ እናትህ መውለድ አትችልም ምጥ ቢይዛት ሰው ካልፈቀደልህ፣ 100% ጥገኛ ህዝብ ነው።
እነሱ በእኛ ላይ የሚያደርጉትን እሱ በአማራ ላይ ያደረገ እኮ፣ ማዳበሪያና ምርጥ ዘር ከልክሎ ከአለቆቹ የተማረውን የምግብ genocide አሁን ደግሞ ኤርትራን ሊወጋ። እኔ ለዚህ ሰውዬ ታዞ ሰው ላይ የሚተኩስ በሙሉ አውሬ ነው፣ አራዊት ነው፣ ሰው አይደለም። ህሊና የለውም፣ አይምሮ የለውም። የባህር በር በጠመንጃ አይደለም የምናመጣው። የዘር ህገ መንግስትና የመገነጣጠል እስከ መለያየት ብሎ የጻፈውን ሳይሰርዝ ሀገር ሊደምርልን አይችልም። ለአንድ ዘር ነው ወደብ የሚፈልገው። የማይሳካ ነው ይሄ ደግሞ። ህገ መንግስቱን ሳይቀድ ወደብ ሊያመጣልን አይችልም። ለዘር ነው ወደብ የሚያመጣው። ግድብ የሚሰራው ለአንድ ዘር ነው። ለዛውም በፖለቲካ ለተፈጠረ ዘር፣ እግዚአብሔር ለፈጠረው አይደለም፣ ለጎሳ። ለዚህ ሰውዬ ብሎ የሚሞት ሰው ካለ ሰራዊቱ ውስጥ ያሉትን ኦርቶዶክሶች የሚያጸዳበት ጦርነት ነው። ወደፊት ታላቋ ኦሮሚያ ስትመሰረት ኢትዮጵያ ብሎ የሚቆጡ ሰራዊት አባላት እንዳይኖሩ ከሰራዊቱ ውስጥ ኦርቶዶክስን የሚያርምበት ጦርነት ነው ይሄ። ሸኔን እንደዛ ነው የተጠቀመበት። ከኦሮሚያ ልዩ ኃይል ውስጥ ኦርቶዶክሳውያን ኦሮሞዎችን ለማጥፋት ነው ሸኔን የተጠቀመበት። እየጫነ ይልካል፣ ደውሎ ግደሏቸው ይላል፣ አጸዳ። አሁን አማራ የሚያዘምታቸውም ኦርቶዶክሶቹን ከፊት አድርጎ ነው፣ ኦርቶዶክስ ለኦርቶዶክስ እንዲተላለቅ። አሁንም ኤርትራ የሚሄደው የኤርትራን ኦርቶዶክስና ኢትዮጵያ ሰራዊት ውስጥ ያሉት ኦርቶዶክሶችን፣ ትግራይ ኦርቶዶክሶችን ለመፍጀት ነው። ኢትዮጵያ አፋርን ለማድቀቅ ነው። እና እነዚህ ሁለት እቃዎች ያለ ፈቃዳቸው እኔ ነኝ የማጋጫቸው። ልክ እንደዛ ያለ ፈቃዳችን የሚያጋጩን ሌሎች ናቸው። ለምን? ኢትዮጵያ ውስጥ እቃ አገኙ። ሄዶ የሚጋጭ እቃ አገኙ። እቃ ተከትሎ የሚሞት ክርስቲያን ካለ እሱ የተረገመ ነው። በእግዚአብሔር አምሳል ተፈጥሮ እቃ ተከትሎ የሚዘምት ካለ እሱ የተረገመ ነው። እውነቱን እንዲህ የሚናገር ጳጳስ ቢኖረን ኦርቶዶክሳውያን አይፋጁም፣ አይጠፋፉም ነበር። አስመሳይ ብቻ ስለሰበሰበ መከራ አየን። በሰው እጅ ተይዘህ መሞት የለብህም። ለህሊና፣ ለእውነት፣ ለመንግስት እግዚአብሔር ነው የምትሞተው። ህገ መንግስቱን ሳይቀዱ ወደብ ማምጣት ቀልድ ነው። የዘር ህገ መንግስት የራስን እድል በራስ መወሰን እስከ መገንጠል አልክ። አይ ወደብ ላመጣልህ ነው። በቃ የራሳቸውን እድል በራሳቸው ወሰኗ። ኤርትራኖች ምን አድርጉ ነው የምትላቸው? እንዴት ያለ ነገር! ህገ መንግስቱን አስቀምጠህ ለምን ትዋጋለህ? እስቲ ህገ መንግስቱን ይቅደድና ኢትዮጵያውያኖች አንድ ይሁኑና ከዘረኝነት እንውጣና እኛ ሰላም እንሁንና ኤርትራ ከኛ ጋር ለመነገድም ለመስራትም አብሮ ለማደግም ባህሩ እኮ ባዶ ነው፣ ማንም አይጠቀምበትም። የአረብ ጦር ሰፈር ነው እየሆነ ያለው። የኤርትራም ደህንነት ከኛ ጋር ነው የሚስማማው። ይሄን ሳያርም ዝም ብሎ በድንቁርናው ደንቆሮ ጀነራሎችን ሰብስቦ ጦርነት ባወጀ ቁጥር ሰው ተነስቶ አብሮ የሚሞትለት ከሆነ የኢትዮጵያ ወታደር ሆኖ ወገኑን የሚገል ሰው ሁሉ በእግዚአብሔር ፊት የተረገመ ነው። ምኒልክን ይሰድቡታል። ምኒልክ እኮ 2 ዓመት ዘፈን እንዳይዘፈን ከልክለዋል። ጣሊያን ስለሞተ ሰው ነው፣ ሰው ገለናል፣ የምን ዘፈን ነው ብለው። ጠላታችን አይደሉም የወጉን ሰዎች፣ የላኳቸው ናቸው ጠላታችን ነበር ያሉት። የላኳቸው እነዚህ ልጆች ናቸው። ይህን ህሊና በዚህ ዘመን የሌላቸው የዘር በሽተኞች መጥተው እንደው ዛሬ contrast ኡ ጥሩ ነው ከደጃዝማች ጋር። አየህ ሆድ አሁን ይመጣል። አየህ ሆድ፣ ሆድ ይሄ ነው። የራስን እድል በራስ መወሰን እስከ መገንጠል የሚል ህገ መንግስት ተሸክመህ ህገ መንግስታዊ ስርዓቱን ለማስከበር ነው ብለህ ትግራይና አማራን አድቅቀህ ህገ መንግስቱን ተሸክመህ ኤርትራ ልትወጋ፣ this is very stupid። ምን አይነት ጀነራሎች ናቸው ነገሩ? ምን ሰው የሚያርዱ ጀነራሎች፣ ሴት የሚያስደፍሩ፣ ድንበሩን ለሱዳን ለምናምን ሰጥተው ሀገር ውስጥ የሚዋጉ ድውያን የሆኑ የውሸት ሰራዊት መሪዎች እነዚህ አሁን ኤርትራ ሄደው ሊወጉ። በእውነት ክርስቲያን ከዚህ ሰውዬ ጋር ከተሰለፈ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ልጆች ላይ ግድያ እንደፈጸመ ነው የሚቆጠረው። ለገዳይ ብሎ ሄዶ ከሞተ፣ ለገዳይ ብሎ ሄዶ ከሞተ አሁን እያረዱን ካሉ ክርስቲያኖችን ከሚያጠፉ ጠላቶቻችን እኩል ነው ይሄ ሰራዊት። ኢትዮጵያዊ አይደለም፣ አይደለም። እኔ እንደሱ ነው የማስበው። ጦርነቱ ደግሞ ይጀመራል አይጀመርም ለማለት አንድ ተረት አለ። አንድ ጎረምሳ አንዲት ወፍ በእጁ ጨበጠ ይላል። ያዛትና እንዲህ ጨበጠና አንድን Wise ሰው ለማዋረድ ነው፣ እሱ አዋቂ መሆኑ ነው። አባታችን እቺ ወፍ ነፍስ አላት ወይስ ሙት ነች ብሎ ጠየቃቸው። ሰውየው ነፍስ አላት ካሉ ጨምድዶ ሊገላት እና ዋሽተዋል፣ ይኸው ሙት ነች ሊል፣ ሙት ነች ካሉት ሊለቃትና ስትበር ዋሽተዋል ሊል። አየህ፣ ሁለቱም ጊዜ እሳቸውን disprove ለማድረግ ነው። እሱ ነፍሷ በእጅህ ነው ብለው መለሱለት። እሳቸው አዋቂ ስለሆኑ ነፍሷ በእጅህ ነው። የኢትዮጵያና የኤርትራ ጦርነት በማን እጅ ነው ያለው? አብይም በሚያዙ ሰዎች እጅ ነው ያለው። ማን ነው የሚያዙት? ታውቃለህ። እርዳታ እየሰጡ፣ ከ World Bank ብድር እየሰጡት ድሮን እንዲገዛ አረብ እያስተባበሩለት ኢትዮጵያን እያመሱ ያሉ ምዕራባውያን ናቸው። ስለዚህ ይጀመራል ወይ የሚለውን እኔ አይደለም መልሰው፣ ምዕራባውያንም መጠየቅ ነው። ቁጭ በል ሲሉት ቁጭ ይላል። ሂድ ሲሉት ሂድ ይላል። ውጋ ሲሉት ይወጋል። ትግራይን እኮ ወያኔን ሊያጠፋ ትንሽ ሲቀረው እረፍ፣ መቀሌ እንዳትገባ ሲሉት እሺ ተመለስ፣ እሺ ፕሪቶሪያ ሂድ፣ እሺ ፈርም፣ እሺ አሁን ደግሞ ኤርትራን ውጋ፣ እሺ። እቃ ነው። የዚህ እቃ ህይወት እጄ ውስጥ ነው ያለው። የዚህ ሰውዬ ህይወት ያለው በላኩትና ስልጣን በያዙት የኖቤል ሽልማት የሚባል ከረሜላ በሰጡት ሰዎች እጅ ነው ያለው። እና ይጀመር አይጀመር አናቅም። ግን አሁን ከምናየው ምናልባት ባይደን ስለሄደ ይሄኛው ሰውዬ ጸባዩን ካልቀየረ በስተቀር አብይ ማንም ላይ ይተኩሳል። ኦርቶዶክስና አማራን አጥፋ ተብሎ ተሰጥቶት ነው። እነ ማይክ ሀመር አዘውት ነው። ልዩ ኃይሉን ትጥቅ አስፈታ ሲሉት አይ ህዝቡ resist ሲያደርግ እንረዳሃለን በላቸው ተባለ። አሁንም ድንዝዝ አንዳንድ የፋኖ መሪ ከነዚሁ በላቸው ከተባለ ጋር እየተደዋወለ 4 ኪሎ አስገባችኋለሁ አሁን እንዲህ አድርጉ ሲለው ይደራደራል። ስማ፣ በሰው እጅ ነው ያለ ነው። ምንም ነገር ለመናገር መጀመሪያ ከሰው እጅ መውጣትና ብቻ መቆም አለብህና ብቻውን ስላልቆሙ ሰዎች መናገር በጣም ከባድ ነው። መገመት ግን ይቻላል። መገመት ይቻላል። ሊዋጉ ይችላሉ። የሚያልቁት ግን ከኤርትራም ኦርቶዶክሶች ናቸው። ሌሎቹ ወታደር አይሆኑም። ታውቃለህ አይደል? ተደብቀው ምናምን ቁጥራቸውን እያበዙ ቆይተው ኧረ እኛ ተጨቁነናል ብለው ሀገርን ሊገለብጡ ነው የሚሰሩት። እንደ opportunity ነው የሚጠቀሙበት ብዙዎቹ። እነ ዑመር ሰመተርን አይመለከትም ይሄ፣ የምናውቃቸው ስላሉ ነው እንዲህ የሚያደርጉ። እነ ዋቆ ጉቱን ይመለከታል። ሀገራቸውን ከዚያድ ባሬ ጋር ሆነው የሚወጉትን ሁል ጊዜ advantage ለመምታት የሚደበቁ አሉና ክርስቲያን ሄዶ ሌላ ሀገር ላይ አይተኩስም። Simply አይተኩስም። ህገ መንግስቱ መጀመሪያ ይቀደድ። የኛ ጦርነት ከዘር ህገ መንግስት ጋር ነው መሆን ያለበት። ክርስቲያኖች እኛ ዘረኝነትን መጸየፍ አለብን። የጥምቀት ልጆችና ለዘረኛ የሚታዘዝ ሁሉ ለአጋንንት የሚታዘዝ ነው። እንደው አንድ ጳጳስ ቢገኝ የሚያወግዝልን ለዘረኛ ስርዓት ታዞ ሌላ ሰው የሚገል ሰው በሙሉ የተወገዘ ይሁን የሚል፣ የተወገዘ ነው። እነሱ ባይሉትም በመጽሐፍ የተባለ ነው፣ ውጉዝ ነው። ግን ሰው ከሃይማኖት ስለራቀ ስለማያውቀው ቢያስታውሱልን ለማለት ነው። ቢያስታውሱልን። የዘር ፓርቲ ሁሉ የተወገዘ ነው። እኛ ዘራችን ክርስቶስ ነው። የተጠመቀ የዘር ፓርቲ ውስጥ ያለ ሁሉ የተወገዘ ነው። የተጠመቀ ሌላ ወንድሙን የሚገል ሁሉ የተወገዘ ነው እያለ ቢያስታውስልን ምን አለ ጳጳሱ? አይ በእርሶ ጊዜ ቤተክርስቲያን ተመችቷታል እያለ በሆዱ ወድቆ ይኖራል። በሆዱ የወደቀ፣ በስልጣኑ ከፍ ብሎ፣ በጵጵስናው ከፍ ብሎ፣ በክህነቱ ከፍ ብሎ፣ ከፍ ካለው አምላክ ስልጣን ከወሰደ በኋላ በሆዱ ወደ ታች ወደ ቁልቁል ወደ ጉድጓድ የወደቀ፣ እውነት የሚናገር ሰው የጠፋበት፣ የእግዚአብሔር ዓይን ተብሎ የጠፉ ነው እንጂ ይሄ ጦርነት አይካሄድም ነበረ። በክርስቲያን ቃታ አይሳብም ነበር። ክርስቲያን የሚተኩሰው የሚሞተው የሚገለውም ስለ እውነት ነው። ታቦት ይዞ የዘመተው እንደዛ ነው። እንዴት ሰው ከአብይ ጋር ይዘምታል? ከምኒልክ ጋርስ ይዘመታል? ሀገርን ትውልድን ለማዳን ነዋ። አየህ፣ ከሆድ በላይ ስትሆን ሄደህ ትሞታለህ። አሁን ወደብ ነው ብለህ ወደብ ሆድ ነው ያስገነጠልከው ራስህ ነህ። እሱን ህገ መንግስት ነው የተሸከምከው። ለምንድን ነው ሄደህ የምትሞተው? የኤርትራ ወንድም ለምን ትገለዋለህ? ህገ መንግስትህን ሰርዘህ ሰው ሆነ ተዋህደ በጊዜ ብዛት በስራ በፍቅር በጋራ ጥቅም በእውነት ለዛውም እንደ ዕቃ በምዕራባውያን እጅ ተይዘ ከመጋጨት ራስህን ሆነ ቆመ መገናኘት፣ ራስህን ሆነ ቆመ መገናኘት።
እና ግጭቱ አይቀርም። ማስቀረት የሚችለው እነዚህን እቃዎች በእጁ የያዘው ክፍል ነው። እነሱን እስቲ እንግዲህ እንከታተላለን ስሜታቸውን እንጂ በራሳችን አናዝም፣ በራሳችን አናዝም፣ እቃ ነን።
እንኳንም አነሳሁት፣ ይሄን ሀሳብ መስማት ነበረብን እና እግዚአብሔር የፈቀደውን ነው ጊዜም የሚሆነው። ከዚህ በፊት በነበረኝ የመጨረሻ የቀጥታ ስርጭት መርሃ ግብር ላይ እንደዚሁ ከአድማጭ ተመልካቾቻችን እና ከባልደረቦቼ ጋር ከተነጋገርናቸው ሀሳቦች ይሄ በደንብ የበለጠ የሚያጠናክርልን ወይ ደግሞ የሚጠቀልልን ይመስለኛል። ስለዚህ እንደ ኢትዮጵያውያን እንግዲህ አሁን ባለንበት ሁኔታ እንኳን ጠንካራ አንድነት ፈጥረን ተላላኪነትን መቋቋም ያልቻለ ሀገር መሆን ካልቻልን፣ መገንጠልን እንደ ትልቅ ገነት አድርገው የሚያስቡ አካላት ከዚህ ትልቅ ትምህርት የሚወስዱ ይመስለኛል። ሀገርን አፈራርሰን ብዙ ትናንሽ ሀገር እንትና ሪፐብሊክ እንትና ሪፐብሊክን በፈጠርን ቁጥር ብዙ ተላላኪ፣ ብዙ ጥገኛ፣ ብዙ ተለጣፊ እና እቃ የሚሆኑ ሀገራትን ወይ ደግሞ መንደሮችን ነው የምንፈጥረው እና ጭራ ከመሆን የማይወጣ ነው የሚሆነው ማለት ነው። እንደዛ ነው እየሆነን ያለ ነው። ሲሆን እንደ ኢትዮጵያውያን እንደ ኢትዮጵያ ጠንካራና በራሱ መሰረት ላይ መቆም የሚችል፣ በውስጡ አስተማማኝ የሆነ ጤናማ ውህደትና ሰላም ያለው ሀገር መፍጠር ቢቻል፣ እንዲህ ካለው ተላላኪነት እቃ በሆነ ወይ ደግሞ እንደዚህ ባለ በሚገለጽ መሪ ከመመራት ወጥቶ በሁለት እግር መቆም ይቻል ነበረ። ይሄ ባልሆነና ሀገር ማፈራረስ በቀጠለ ቁጥር በዛ ሀገሪቱን በማፍረስ ሊፈጠሩ ይችላሉ የሚባሉ ትናንሽ ሀገራት ይኖሩናል ብለው የሚያስቡ አካላት I think ትልቋ ኢትዮጵያ፣ እንግዲህ አሁን ያለችው ኢትዮጵያ ከዚህ የተለየ ዕጣ ፈንታ ካልኖራት፣ ከዚህ በኋላ አንሰው የሚፈጠሩት ከዚህ የባሰ መጥፎ ዕጣ ፈንታ ሊኖራቸው እንደሚችል ማሰብ አያዳግትም ብዬ አስባለሁ። ዓለም አቀፍ ፖለቲካው የኃይል አሰላለፉ ሁሉ የሚያሳየን ይሄንን ነው እና መምህር እግዚአብሔር ይስጥልኝ። በእውነት ድምዳሜ ስህተት ከሆነ ያርሙኝ።
አሜን። እግዚአብሔር ይስጥልን። ደህና እንግዲህ ቸር ይግጠመን።
አሜን። ልክ ነው ሀሳቤ፣ ስህተት ከሆንኩ ያርሙኝ።
ትክክል ነው። እሱን ነው ያልኩት። አዎ ልክ ነው።
አዎ እግዚአብሔር ይስጥልኝ። በእውነት አመሰግናለሁ። በቀጣይ ደጃዝማችን ይዘን እንገናኛለን እንደ እግዚአብሔር ፈቃድ።
አዎ እግዚአብሔር ይፍቀድ፣ ለዛ ያድርሰን። አሜን። ደህና ዋሉ።
አሜን። አድማጭ ተመልካቾችም እንደዚሁም ቤተሰቦቼ፣ ባልደረቦቼ፣ እህት ወንድሞቼ ሁሉ እጅግ አድርጌ ነው የማመሰግናችሁ። ሰላም ሁኑልን፣ ቸር ይቆየን። መልካም የጾምና የሱባኤ ጊዜ ይሁንላችሁ። በያላችሁበት መልካም ጊዜ ይሁንላችሁ። አመሰግናለሁ። በቀጣይ እንገናኛለን። ፍኖተ አእምሮን ባለፈው እንዳስታወስኩት አሁንም በድጋሚ ላስታውሳችሁ እወዳለሁ። እስከ ምዕራፍ 6 ድረስ ተለቋል ትረካ። በጣም ጥሩ መጽሐፍ ነው። እሱም እንደ ደጃዝማች ያሉ የበለጠም ደግሞ ብዙ ተሞክሮ ያላቸው የልዑል ራስ ካሳ ኃይሉ መጽሐፍ ነው። እሱን ተከታተሉ። ህይወቴን ደግሞ የደጃዝማችን መጽሐፍ በቀጣይ በማንበብ ወደ እናንተ ለማድረስ እሞክራለሁ። ጊዜ የሌላችሁ እና መጽሐፉን አግኝታችሁ ማንበብ ያልቻላችሁት ሁሉ በጆሯችሁ እንድታነቡት ማለት ነው። እግዚአብሔር ይስጥልን። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ክበሩልን። መምህር ሰላም ዋሉ።